Oh my God! እና እንዴት ናችሁ? ደህና ናችሁ ወይ? ሁሉ ሰላም ነው ወይ? እኔ በጣም ሰላም ነኝ። ክብሩ ይስፋ ለአንድዬ። እናንተም ተስፋ ደህና እንደሆናችሁ ተስፋ አደርጋለሁ። በቀሎውን እና አብረን እንለምጠዋለን። ልጅቲቱ በቀሎ እሸት ይባላል። እሱን ነው የማሳያችሁ። በጣም ለጋ ነው ታውቃላችሁ። እስከ መጨረሻው ድረስ ብትሽ ውዶች። እንዴት ናችሁ? ደህና ናችሁ? ብርዱ አያችሁ እንዴት እንዳስመሰለኝ ዱቄታም ዱቄት አስመስሎኛል። እስከ መጨረሻው ድረስ እዩት። እንዴት ናችሁ? በጣም ተናፍቃችኋል። እውነት ለመናገር በቀሎ እሸት የናፈቀ ማን አለ እንደኔ ማለት ነው። የሆነ አባባል አለ የሚናገሩት ማለት ነው። አይ እንደ ዝም ብሎ እንደ ተረት ነው። በነገራችን ላይ ቆንጆና እሸት አይታለፍም ይባላል። እሸትም ልክ እንደዛው፣ ቆንጆ ደግሞ ያው ለማየት ካልሆነ ከተሳሳትኩ ይቅርታ እሺ። መንገዱ እስከሚወጣ ነው እንጂ መንገዱ ከወጣ በኋላ በደንብ ነው እንትን የሚለው። ብርዱ የብርድ መድኃኒት ካለ ደግሞ ሹክ በሉ። እንደዚህ አጋጣሚ ውዶች ብቻ መዳም መዳም ሳመጣብኝ ቶሎ ቶሎ እንትን ልበል። በጣም እንትን ነው ታውቃላችሁ፣ ለጋ ነው፣ ጮርቃ ይባላል የማይፈለፈለው ማለት ነው። ተመስገን መንገዱ ወጣ እና ስለምትከታተሉኝ ተረጨብኝ ታውቃላችሁ። ስለምትከታተሉኝ ስለምታዩኝ ከልብ ነው የማመሰግነው የኔ ማሮች። እሺ ውድድ ነው የማረጋችሁ፣ አትጥፉ። እሺ አሁንም እንደ ድሮ ቀጥሉበት። በጣም ወዳችኋለሁ፣ አከብራችኋለሁ። ሁሌም ሰላማችሁን እመኝላችኋለሁ ውዶች። ለእናንተ ለማሳየት ያክል ነው። እሺ ውዶች፣ ትላንትና ልጁ አምጥቶ ማለት ነው። እኔ ደግሞ ይቀቅሉታል ብዬ ሳስብ ምንድን ነው ምናምን እላታለሁ ለመዳም። ምን ብትለኝ ጥሩ ነው ለውሾቹ ነው ያመጣው አትለኝም። ከዛ እኔ ደግሞ ሳየው ስመላለስ ከኩሽና ቤቱ ሳየው ለምን ለምጭ አልበላ ምናምን ነገር አልኩኝና ከዛ ትዝ አላችሁኝ እናንተ ደግሞ ለምን አላሳያቸውም ምናምን ብዬ። በጣም እንትን ነው ጮርቃ ነው ታውቃላችሁ፣ ጮርቃ ታውቃላችሁ። እስከ መጨረሻው ድረስ ቤት ሽዶች እንዴት እንደሚቆላ አሳያችኋለሁ። በጌታ በኢየሱስ ክርስቶስ ትዕግስቱን አንዴ መንገድ እስከሚወጣ ነው እንጂ መንገድ ከወጣ በኋላ እንትን ይላል። እሺ አሁን በቃ መንገድ ወጥቷን የተወሰነ በቃ ይበቃዋል እንትን ካለ ማለት ነው። እስኪ እውነት ለመናገር ሁልጊዜ እንትን እያወራኋችሁ ነው እንጂ ይበቃዋል። ይሄው በቀሎ እሸት፣ በቀሎ እሸት መቼም የማያውቅ አለ ብዬ አልገምትም። እሺ እንትን በይልኝ ብላ ማለት ነው። ብኩራት ብላ።
ለሴት ቤቱ ከማጨስ እናንተንስ ቦለል ባረግላችሁ ምን ይላችኋል? ቡና ሲፈላ ሀገራችን ማለት ነው የቡና ቁርስ እንደዚህ በቀሎም ከሆነ እንጀራ በጨውም ከሆነ እንትን ተብሎ እንትን ይላል። ስለዚህ እናንተስ ማን አላችሁ? እና የኔ ማሮችዬ እስኪ ቆይ ልፈልፍለው፣ በማርያም ቆይ ልፈልፍለው። ተፈለፈለና ፊትሙት ትርዱ አያችሁ እንዴት ነው ፀጉሬ ምናምን ውድድር ማድረጋችሁ እናንተስ እንዴት ነው ትወዱኛላችሁ? ከልብ ነው የማመሰግናችሁ የኔ ውዶች፣ እውነት ለመናገር ጓደኞቼ በጣም ወዳችኋለሁ፣ አከብራችኋለሁ። አብረን እንቆለው ነው እሺ። ይሄ ብረት ምጣድ ይባላል። ብረት ምጣድ በደንብ እንዲታያችሁ ማለት ነው። ይሄ ሳጥን ውስጥ ተጥዷል። እዚህ ጋር ጨው አለ። እዚህ ጋር ማንኪያ አለ። የኔ ሞቅ እስከሚል እናንተ ጋር ማውራት ይችላል። እስኪ ቆይ ድምፅ ይሰማን አይሰማም? እንዴት ናችሁ? እንዴት ናችሁ? ደህና ናችሁ? ወይኔ በጣም ሰላም ነኝ፣ እግዚአብሔር ይመስገን። በጣም ነው የተናፈቃችሁ፣ ተናፍቃችኋል። አያችሁ ብርዱም እንዳስመሰለኝ እውነት በጣም ነው የማሳዝነው። ብርዱ በጣም ብርድ አለ። እንዴት ናችሁ? ደህና ናችሁ? እና ያው መጀመሪያ ሲሸለቅ መቼም አይታችኋል ብዬ አምናለሁ። ድምፁን ለመጨመር ስል እንደገና ጀምሮ ይሁን አላውቅም። ያው ከፊታችሁን የሸለቀቅኩትኝ ካልሆነም ይኸው ይሄኛው በጣም ጮርቃ ነው፣ ጮርቃ ነው ይሄ በቀሎ። ስለዚህ ተጠብሶ ይበላል። እናንተም ካማራችሁ ከአካባቢያችሁ ከሚገኘው ገበያ ገዝታችሁ ቆልታችሁ ልምጥ ይባላል። የበቀሎ እሸት ተፈልፍሎ ተቆልቶ ትንሽ የጨው ነስነስ ታደርጉበታላችሁ። Wow የሚገርም ነው። ከዛ ይንገራችሁ። እብዷ ላይ ሳመጣብኝ እና እንዴት ናችሁ የኔ ማሮች? ደህና ናችሁ? ይኸውላችሁ ደህና ነኝ። ስለምታበረታቱኝ like ስለምታደርጉኝ አመሰግናለሁ። አሁንም ከጎኔ እንድትሆኑልኝ በትህትና ጠይቃለሁ። Share ስለምታደርጉልኝ፣ like ስለምታደርጉልኝ፣ comment ስለምታደርጉልኝ፣ ስለ ሁሉም ነገር አክባሪ ይስጥልኝ። አመሰግናችኋለሁ። ይህ ሁሉ በእናንተ ነው የሚባልበት ቀን ሩቅ አይመስለኝም፣ በእርግጠኝነት ማለት ነው። ያው በማይመች ቦታ ውስጥ እኛ እየሰራው ያለው ቤቱ በጣም አይመችም። ዛሬ ራሱ በጣም ምርር ብሎኝ ነበር እውነት ለመናገር በቃ ቤቱ የሚገርማችሁ ልጅየው የማያመጣው ጉድ የለም ቤት እና ምርር ብሎኝ በቃ አሁን ከዚህ ቤት ብሄድ ሰዓቱ ይስተጓጎልብኛል ምናምን በማለት ነው መጣሁ። እና ማሮችዬ ሰዓቱ ይስተጓጎልብኛል ምናምን ብዬ ነው በእውነት ለመናገር እንጂ ቤቱ በጣም ነው የሚያስጠላው። በቃ ውሾቹን ያመጣ ውሾቹ ቤት ውስጥ በቃ ያቆሽሹታል። መናገር ስለሚከብድ ነው እንጂ ለእናንተ ማለት ነው። ዛሬ ጠዋት ምርር ብሎኝ በእውነት ሽታው ምናምን ቤቱ በቃ አንዳንድ ቀን ወስናለሁ በቃ ትቼው ልውጣ እንዴ ምናምን ብዬ ከዛ እስኪ ቆይ ትዕግስቱን ስጠኝ አምላኬ፣ በቃ ለአንድ ወር ልታገስ ምናምን ብዬ ነው ሰዓቱን እንትን እስከማደርግ ድረስ ብዬ ነው። እና አመሰግናችኋለሁ፣ ወዳችኋለሁ፣ አከብራችኋለሁ። ሁሌም ከጎኔ እንደምትሆኑልኝ እርግጠኛ ነኝ ማለት ነው። I am sure ነኝ። አሁን ልምጡ እየተቆላ ነው። እሺ በቀሎ እሸት ማን ነው የሚወደው? በቀሎ እሸት በጣም አሪፍ ነው። ገዝታችሁ ብሉ። ቫይታሚን አለው፣ ትጠቀማላችሁ ለማለት ያክል ነው ውዶች። እሺ ማሮችዬ አያችሁት? የኔ ማሮች ልምጥ ይባላል ይሄ በሀገር ቤት። Wow ሽታውም በጣም ነው የሚጣፍጠው። የኔ ማሮች እንዴት ናችሁ ግን? ተናፍቃችኋል ከምር እግዚአብሔርን። Wow አያችሁ ብርዱ እንዴት እንዳስመሰለኝ እጄን በጣም ነው እንትን ያለኝ። እጄ ሁላ ተበላሽቷል በብርዱ የተነሳ ማለት ነው። ከዛ ላይ ዩቱብ በጣም እንትን ያስብላል። እና እንዴት ናችሁ? እውነት ተናፍቃችኋል። አባቴ ይሙት። እና እንዴት ናችሁ? ደህና ናችሁ ወይ? እግዚአብሔርን በጣም ነው የሚጣፍጠው። እንብላ። ጥሬ ወተት ጥሬ ወተት ነው የሚለው እውነት ለመናገር ማለት ነው። በጣም ውድድድ ነው የማረጋችሁ። Like፣ comment፣ share አድርጉት ከወደዳችሁት። እንደምትወዱት ተስፋ አደርጋለሁ። ስለተከታተላችሁኝ አመሰግናለሁ። ሰላማችሁ ብዝዝት ይበልኝ የሀገሬ ልጆች፣ እወዳችኋለሁ። Bye። Like፣ comment፣ subscribe አድርጉኝ። እወዳችኋለሁ፣ አከብራችኋለሁ። Bye bye።